ኦርቶዶክሳውያን ለቅዱሳን ለምን ይዘምራሉ? ጽሑፍ በዲያቆን ሄኖክ ኃይሌ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ካሏት ብዙ መገለጫዎች አንዱና ዋነኛው ምስጋና የሚገባውን እግዚአብሔርን ሳታቋርጥ የማመስገን አገልግሎቷ ነው። እግዚአብሔርን ለማመስገን ለዓመታት የዜማ ስልት ተምረው የተመረቁ የስብሐተ እግዚአብሔር ሊቃውንት ያሏት ይቺ ቤተ ክርስቲያን ዝማሬዋ፣ ማሌቷና ቅዳሴዋ የ24 ሰዓታት ጊዜ የማይበቃው፣ ለሰዓት ሲባል በንባብ እየተባለ ዜማው እያጠረ የሚተው በመሆኑ ፀሐይ በማይጠልቅበት በዘላለማዊ መንግስት ለማመስገን ዝግጁ ሆና የምትጠባበቅ ቤተ ክርስቲያን ያሰኛታል። ከዚህ እንደ ባህር ጥልቅ ከሆነው ስብሐት እግዚአብሔር ጋር የእግዚአብሔር ቅዱሳንንም በሰፊው ታመሰግናቸዋለች። በዚህች አጭር ትምህርት ምስጋና የባህር ገንዘቡ የሆነው እግዚአብሔር ከሆነ ፍጡራን ለሆኑ ለቅዱሳን ሰዎች፣ ለቅዱሳን መላእክትና ለድንግል ማርያም የሚዘምረው መዝሙርና የሚቀርበው ውዳሴ ምን ያህል ተገቢ ነው? ለቅዱሳን መዘመር ከመጽሐፍ ቅዱስ አንጻር ተገቢ ነው ወይ የሚለውንም እንመለከታለን። አብራችሁኝ እስከ ፕሮግራሙ ፍጻሜ ድረስ ቆዩ። ይህንን ጥያቄ ለመመለስ ሳስብ በመጽሐፍ ቅዱስ ወደር ያልተገኘለትን ዘማሪ ለመጠየቅ ወደድኩ። በመጽሐፍ ቅዱስ በስሙ 150 መዝሙራት የተጻፈለት፣ ራሱ 87 መዝሙራትን የዘመረና በስሩ ያሉ መዘምራን ደግሞ አብሮት ብዙ መዝሙራትን የዘመሩበት የዝማሬ ባለጠጋ ንጉሥ ዳዊትን እውነት ለፍጡራን ምስጋና ይገባል ወይ ብዬ ልጠይቀው አስቤ ወደ መዝሙረ ዳዊት ገሰገስኩ። ፈጣሪ እንደ ልቤ ያለው ዳዊት የልቤን ማን ነገረው እንጃ። ይህንን ጥያቄ ለመመለስ ቸኩሎ ጠበቀኝ። ገና የመጀመሪያው መዝሙሩን ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብሎ ጀምሮ ታገኘሁት። መዝሙር 1 ከቁጥር 1 ላይ። ዳዊት በዚህ ዝማሬው ምስጉን ነው ያለው ፈጣሪን ነው ወይንስ ፍጡርን? እግዚአብሔርን ነው እንዳንል በእግዚአብሔር ሕግ ደስ ይለዋል ይላል። ስለዚህ ዳዊት ዝማሬውን የጀመረው በክፎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠን ሰውን በማመስገን ነው። ወደ መዝሙሩ ስገባ ዳዊት ምስጋናውን ሰፋ አድርጎ ለቅኖች ምስጋና ይገባቸዋል፣ ለችግረኛ የሚያስብ ምስጉን ነው፣ አንተ መረጥከው፣ በአደባባዮች ለማደር የተቀበልከው ምስጉን ነው፣ እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው፣ እልልታን የሚያውቅ ሕዝብ ምስጉን ነው ብሎ ከግለሰቦች አልፎ ሕዝብን ሲያመሰግን አገኘሁት። ከሁሉ ያስደነቀኝ ግን መተላለፌ የቀረችለት ኃጢአቱ የተከደነችለት ሰው ምስጉን ነው የሚለው ዝማሬው ነው። ኃጢአቱን እግዚአብሔር ይቅር ያለውና በደሉን ፈጣሪ የሸፈነለት ሰው በታላቁ ዘማሪ በዳዊት አንደበት መዝሙር ከተዘመረለት በሐሳቧ እንኳን ኃጢአትን ስላልሰራችው ድንግል ምን አይነት መዝሙር ይዘመርላት ይሆን? ንጉሥ ዳዊት ሕይወት ላላቸው ሰዎች ብቻ ዘምሮ አላቆመም። ለማትናገረውና ከእንጨት ከድንጋይ በሰው እጅ ለተሰራችው ከተማ ለጽዮን የእግዚአብሔር ማደሪያ በመሆኗ ዝማሬን አዝንሞላታል። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል። እንዲህ ሲል ይህቺ ለዘላለም ማረፊያ ናት፣ መርጫታለሁና በእርሷ አድራለሁ ብሎ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የከበረ ነገር ይባላል። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። የማረኩን በዚያ ዝማሬን ቃል ፈለጉብን። የእግዚአብሔርን ዝማሬ እንዴት በባዕድ ምድር እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሮዬ ጋር ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ ብሎ ስለ ቅድስቱ ከተማ ሲዘምር አገኘሁት። ከራሱ አልፎም በዙሪያ ላሉት በመዝሙሩ እንዲህ ሲል ጥሪ አቀረበ። ጽዮንን ክበቧት፣ በዙሪያም ተመላለሱ፣ ግንቦቿን ቁጠሩ፣ በብርታቷ ልባችሁን አኑሩ፣ ለሚመጣው ትውልድ ትነግሩ ዘንድ። የእግዚአብሔር ከተማ ጽዮንን ለማይወዱ ደግሞ በመዝሙሩ እንዲህ አለ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ ብሎ ዘምሯል። ዳዊት ስንት ኃጢአተኛ ሲራኮት ለሚውልና ለሚያድርባት ከተማ የእግዚአብሔር ማደሪያው እንድትሆን እንደመረጣት አውቆ እንዲህ ሲዘምር ማየቴ መንፈስ ቅዱስ ይጸልልሻል የልዑል ኃይልም ያድርብሻል ለተባለችዋ ቅድስት ድንግል ማርያም የጌታዬ እናት የመንፈስ ቅዱስ ማደሪያ የእግዚአብሔር ከተማ ሆይ ብዬ ለመዘመር እንዲችል ኃይል የሚሰጠኝ ሆነልኝ። ባቢሎን በተባለ በኃጢአት ስፍራ ሆኜ ድንግልን ባሰብኳት ጊዜ እንዳለቅስና ድንግል ሆይ ብረሳሽ ቀኜ ትርሳኝ ባላስብሽም ምላሴ ከጉሮሮ ይጣበቅ ብዬ እንድዘምርላት ድፍረትን ሰጠኝ። የዳዊት ሲደንቀኝ ልጁ ሰለሞን ደግሞ ከመዝሙራት ሁሉ የሚበልጥ የሰለሞን መዝሙር መኃልየ መኃልይ ዘሰሎሞን በተባለ ውብ ድርሰቱ ከአባቱ የባሰ የመዝሙር ቅኔን ሲቀኝ አገኘሁት። በዚህ ዝማሬው ላይ በፍቅረኛሞች መካከል የሚደረግን የፍቅር ቃል ልውውጥ ሰበብ አድርጎ መድኃኔ ዓለም ክርስቶስ ሙሽራው ስላደረጋትና እርሷም ውዴ ብላ ስለምትጠራው ቅድስት ቤተ ክርስቲያን ውብ ስንኞችን ጽፎ አገኘሁት። በዚህ ዝማሬው ላይ ቅድስት ቤተ ክርስቲያን ውዷ የሆነውንና ነፍሷ የወደደችውን መድኃኔ ዓለም ክርስቶስን ስትፈልገው በከተማ የሚጠብቁ ጠባቂዎች የተባሉ መላእክትን ስትጠይቅ ቤተ ክርስቲያን በቀዳመ ስዑር የምትዘምረው እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ብላ አልጋ በተባለ መቃብር ስለ ሰው ልጅ ፍቅር የተኛውን ክርስቶስን እርሱ ወዶ ሞትን ድል አድርጎ እስከሚነሳ በእምነት እንዲጠብቁት ስትናገር ውዴ ወደ ገነቱ ወረድ ብላ ነፍሳትን ይዞ ወደ ገነት ስለ መውጣቱ ስትዘምር በሰለሞን ዝማሬ ውስጥ አገኘው። በዚህ ዝማሬ ላይ ሙሽራው ስለ ሙሽራይቱ ቤተ ክርስቲያን ቅድስናና ውበት ጡቶቿ ስለተባሉ የቃሉ ወተት ስለሚፈስባቸው ብሉይና ሐዲስ ኪዳን ማማር ድንቅ ቅኔ ሲዘምር አገኘሁት። በሰለሞን መዝሙር ላይ ወዳጄ ሆይ ነይ፣ ውበቴ ሆይ ተነሺ፣ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የሚሉት ውብ ዝማሬዎች ለፍጡር እንጂ ለፈጣሪ የቀረቡ ምስጋናዎች አይደሉም። በዚህም ነው ቅድስት ቤተ ክርስቲያን ይህንን ውብ ዝማሬ ሁለንተናዋ በቅድስና ለተዋበችው ድንግል ማርያም መዝሙር አድርጋ የምትዘምረው። አባቱ ዳዊት ልጄ ሆይ ስሚ፣ ይህም ጆሮሽንም አዘንቢ ብሎ ለጠራት ድንግል ልጁ ሰለሞን እቴ ሙሽራ ሆይ ብሎ መዘመሩን የምንቀበለውም ከዚህ ተነስተን ነው። ቅዱሳንን ማመስገን በዳዊት በሰሎሞን አላበቃም። መላእክትም ለቅዱሳን ሲዘምሩ ታይተዋል። ሊቀ መላእክት ቅዱስ ገብርኤል ጸጋ የሞላብሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሎ ለድንግል ማርያም ያቀረበው ሰላምታ ከእንዴት ውለሻል ሰላምታ ያለፈ ምስጋና አይደለምን ወይ? ለዘካርያስ አንተ ከካህናት ተለይተ የተባረክነህ ያላለው ይህ መልአክ ለድንግል ለይቶ ያቀረበው በእርግጥም ምስጋና ነበር። ስለሆነም የገብርኤልን ሰላምታ ተውሰን ድንግሊቱን ለዘውትር እናመሰግናታለን። ገብርኤል ያቀረበውን እኛ ማቅረብ አያስፈልገንም የሚሉ ሰዎች ይኖራሉ። ሆኖም ድንግሊቱ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ መናገሯ ለማመስገናችን ምክንያት ነው። ትውልድ ሁሉ አለች እንጂ ሰው ሁሉ አላለችምና ከየትውልዱ የማያመሰግኗት ቢገኙ አይደንቅም። ከእኛ የሚጠበቅብን እንደ ኖህ በትውልዳችን ጻድቅ ሆኖ መገኘት ብቻ ነው። መልአኩ ገብርኤል ደስ ይበልሽ ብላትም እኛ ደስ ይበልሽ አንላትም የሚሉ ሰዎች መላእክት ቅዱስ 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 የሚሉትን እግዚአብሔርም ቅዱስ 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 ለማለት እንዴት ፈቃደኞች ሊሆኑ ይችላሉ? ለቅዱሳን የሚቀርበው ምስጋና መጽሐፍ ቅዱሳዊ መሰረት ያለው መሆኑን የምንደመድመው መድኃኔ ዓለም ክርስቶስ ራሱ ለመጥምቁ ዮሐንስ የተናገረው ምስጋና ነው። ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይ የሚበልጠውን እላችኋለሁ፣ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። የሉቃስ ወንጌል ምዕራፍ 7 ከቁጥር 6 እስከ 8። ታዲያ ከዚህ በላይ ምስጋና ከየት ይመጣል? በዜማ መሆኑ ከሆነ ችግሩ በንባብ እንለዋለን። የመጥምቁ ምስጋና በቅዱስ ገብርኤልም አንደበት ተነግሮ ነበር። ቅዱስ ገብርኤል የዮሐንስን ልደት ሲገልጥ በመወለዱ ብዙዎች ደስ ይላችኋል ብሎ ነበር። ወደ መዝሙር ሲለወጥ ዮም ፍስሐ ኮነ በእንተ ልደቱ ለዮሐንስ እንደማለት ነው። አባቱ ዘካርያስ ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ ብሎ ነበር። ይህም ወአንተኑ ሕፃን ነቢዩ ልዑል ትሰመይ ዐርኩ ለመርዓዊ ትሰመይ የሚለው መዝሙር ነው። ቤተ ክርስቲያናችን ለቅዱሳን ስትዘምር ቃላትና ግጥም የምትዋሰው ከመጽሐፍ ቅዱስ ነው። ሐውጽ እምሰማይ ተክለ ሃይማኖት ፀሐይ፣ ፀሐይ ተክለ ሃይማኖት ሆይ ከሰማይ ሆነህ ጎብኝ የሚል መዝሙር ቢዘመር ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ የሚለውን የተስፋ ቃል ይዞ ነው። የማቴዎስ ወንጌል ምዕራፍ 13 ከቁጥር 43 ላይ። ጊዮርጊስ ኃያል ኮከበ ክብር ተብሎ ቢዘመር ብዙዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃል የሚለውን ይዞ ነው። ትንቢተ ዳንኤል ምዕራፍ 12 ከቁጥር 3 ላይ። አቡነ አረጋዊ ሆይ ነፍሴ ዛሬ በአንተ ፊት የከበረች ትሁን፣ ትከብር ነፍስየ በቅድሜኪ ዮም ወባርከኒ አባ አረጋዊ ተብሎ ሲዘመር ብንሰማ አንድ መቶ አለቃ በነቢዩ ኤልያስ ፊት ተንበርክኮ የእግዚአብሔር ሰው ሆይ ነፍሴ አሁን በፊት የከበረች ትሁን ብሎ ካቀረበው ልመና ተወስዶ ነው። ሁለተኛ ነገሥት ምዕራፍ 1 ከቁጥር 13። በአንዳንድ ስፍራ ለቅዱሳን በሚቀርቡ ምስጋናዎች ላይ ለፈጣሪ የቀረቡ የምስጋና ቃላት ተወስደው ለቅዱሳን ሲቀርቡ ይታያል። ይህንን የሚያዩ ሰዎች ቅዱሳን የተመለኩ የፈጣሪ የባህሪ ክብሩ ለቅዱሳን የተሰጠ መስሏቸው ይተቻሉ። በዚህ ምክንያት ለቅዱሳን በሚዘመሩ መዝሙራት ሁሉ ላይ የሚታረም ነገር አያጡም። ሆኖም ይህንን አይነት እርማት ላደርግ ብሎ የሚነሳ ሰው መጽሐፍ ቅዱስንም ማረም ሊኖርበት ነው። መጽሐፍ ቅዱስ ለእግዚአብሔር የተነገረን ቃል ለቅዱሳን ሲሰጥ በተደጋጋሚ እናገኘዋለን። እስቲ ጥቂት ምሳሌዎችን እንመልከት። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው ሲባል የዓለም ብርሃን ክርስቶስ ብቻ ነው ብሎ የሚቃወም ቢኖር ራሱ ክርስቶስ ለሐዋርያቱ እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ ብሏል። የእርሱ ብርሃንነት የባህሪ የቅዱሳን ብርሃንነት ግን ከእርሱ የተሰጠ ነው ብለን እንከፍሏለን እንጂ የቅዱሳንን ብርሃንነት አንክድም። የማቴዎስ ወንጌል ምዕራፍ 5 ከቁጥር 14። አንዳንድ ምዕመናን ስለ ድንግል ማርያም አማላጅነት ሲመሰክሩ ለእመቤቴ የሚሳናት ነገር የለም ሲሉ የሚሰማ ሰው ራሱን እየነቀነቀ የእኛ ሰው Bible ላይ ብዙ ይቀረዋል ብሎ ሊመጻደቅ ይችላል። መጽሐፍ ቅዱስን የሚያውቅ ከሆነ ግን እምነት ቢኖራችሁ የሚሳናችሁ ነገር የለም የሚለውን የጌታ ቃል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን የጳውሎስን ቃል በሰማበት ጆሮ ያመነችው ብጽዕት የልዑል ኃይል ያደረባት ድንግል የሚሳናት የለም ሲባል ከመቆጣት ይልቅ ለምዕመናን የተሰጠውን እምነትና ማስተዋል ያደንቃል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 20 እንዲሁም የፊልጵስዩስ መልእክት ምዕራፍ 4 ከቁጥር 13 እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 1 ከቁጥር 35 እስከ 45 ድረስ። ለእግዚአብሔር የተነገሩ ቃላት ለቅዱሳን ተደግሞ ብናገኛቸው እንኳን ትርጉሙን እንረዳለን እንጂ የእግዚአብሔርን ክብር ለቅዱሳን ውሰዱ አንልም። ለምሳሌ ጌታ መጥምቁ ዮሐንስን የሚያበራ መብራት ነበር፣ በብርሃኑ ደስ ሊላችሁ ወደዳችሁ ስለው፣ ወንጌላዊ ደግሞ እርሱ ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም ብሎታል። የማንን እንቀበል? የጌታችንን ንግግር ወይስ የወንጌላዊውን? ዮሐንስ ብርሃን ነው ወይንስ አይደለም? መልሱ ግልጽ ነው። ዮሐንስ ብርሃን ነው። የዮሐንስ ብርሃንነት ግን ከክርስቶስ ብርሃንነት ጋር ሲታይ የሻማና የፀሐይ ብርሃን ያህል ነውና ብርሃን አልነበረም ተብሏል ብለን እንረዳዋለን። የእግዚአብሔርን ክብር አስጠብቃለሁ ብሎ የትርጉም ልዩነት ሳይረዳ ለቅዱሳን የሚቀርብን ምስጋና መተቸት ዝንባሌ ያለው ሰው ግን ይህ አካሄዱ ከመጽሐፍ ቅዱስ የሚያጣላው ነው። ሰሞኑን አንዳንድ ሰዎች የአዳም ፋሲካው ማርያም ሆይ ደስ ይበልሽ የሚለውን ቃል በመጥቀስ እንዴት ድንግል ማርያም ፋሲካ ትባላለች? ፋሲካችን ክርስቶስ ታርዷል ይል የለምን እንዳሉ ሰማን። ስለ እንክርዳድ ማውራት እንክርዳድን ዝነኛ እንጂ ስንዴ ስለማያደርገው ተናጋሪዎቹን ትተን ጉዳዩን እናስተውለው። ወደ ሌላ ዝርዝር ሳንገባ አንድ ጥያቄ እናንሳ። ክርስቶስ ፋሲካ ነው ወይንስ የፋሲካ በግ? ፋሲካ የሚባለው በዓሉ ነው ወይንስ በጉ ነው? የታረደው በዓሉ ነው ቢባል ምን ይመለሳል? ፋሲካን እረድ ሲል በጉን ነው። ሁለተኛ ዜና ምዕራፍ 35 ከቁጥር 5 ላይ። ይህ ፋሲካ ለእግዚአብሔር ተፈሰገ ሲል በዓሉን ነው። ሁለተኛ ነገሥት ምዕራፍ 23 ከቁጥር 23 ላይ። ፋሲካ ሲል በዓሉን ከሆነ መሻገሪያ ደስታ ማለት ነውና ለድንግል ማርያምም ሊነገር ይቻላል። ታርዷል የተባለው ግን በጉን ነውና እመቤታችንን እመ በጉ የበጉ እናት እንጂ የታረደችው በግ ብለናት እንደማናውቅ ግልጥ ነው። ጨርሶ ለክርስቶስ የተነገረ ቃል ለእርሷ ለምን ይደገማል ከሆነ ደግሞ እስቲ የቅዱስ ጳውሎስን ንግግር እንመልከት። ውድ ቤተሰቦች አብራችሁን ተጓዙ። ቅዱስ ጳውሎስ በገላትያ ምዕራፍ 2 ከቁጥር ላይ ከክርስቶስ ጋር ተሰቅያለሁ ብሏል። አልፎ ተርፎም እኔ ለዓለም ከተሰቀሉበት ከክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሏል። በገላትያ ምዕራፍ 6 ከቁጥር 14 ላይ አስተውሉ። የዚህ ንግግር ትርጉም ምንድን ነው?
ቅዱስ ጳውሎስ ከክርስቶስ ጋር ተሰቅሎ ነበር ማለት ነው። የተሰቀለው በቀኙ ነው የግራው? ለዓለም ተሰቀልኩ እንዴት አለ? እውን ለዓለም የተሰቀለው ጳውሎስ ነውን? ክርስቶስ አይደለምን ወይ? የፋሲካው ሲገርም ለዓለም ተሰቅያለሁ ያለ መጣ። ጳውሎስ የተሰቀለውን የክርስቶስ ክብር መሸፈኑ ነውን? እንደዚያ እንዳንል ደግሞ ራሱ ጳውሎስ ስለ እናንተ ተሰቅሏልን? እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ አሳርፎናል። ራሱ ጳውሎስ መልሶታል በአንደኛ የቆሮንቶስ መልእክት ምዕራፍ 1 ከቁጥር 13 ላይ። ስለዚህ መተርጎም መብራራት አለበት እንጂ ቃሉ ተመሳስሎ ተብሎ አይጠለጠልም። ጫማ ይስተካከላል እንጂ እግር አይስተካከልም እንደሚባለው መስተካከል ያለበት የእኛ አረዳድ እንጂ የመጽሐፉ ቃል አይደለም። ሐዋርያው ከክርስቶስ ጋር ተሰቅያለሁ ስል የክርስቶስን የመከራ መንገድ ተከትያለሁ፣ የመከራው ተሳታፊ በመሆን የክብሩ ተካፋይ እሆናለሁ ሲል ነው። ለዓለም ተሰቀልኩ ያለው ደግሞ በክርስቶስ መከራ በማመኔ ለዓለማዊ ኃጢአት ሥራ ሞት ሆኛለሁ ማለቱ ነው ብለን እናብራራለን እንጂ ጳውሎስ የጌታን ክብር ተጋፋ አንልም። ቅዱሳንን የምናመሰግናቸው የእግዚአብሔር ስለሆኑና ነቢዩ እንዳለው እግዚአብሔርም በቅዱሳኑ ላይ ድንቅ ስለሆነ ነው። ስዕሉ ሲደንቅለት የሚበሳጭ ሰዓሊ እንደሌለ ሁሉ የእርሱ ድንቅ ስራዎች ሆነው እርሱን አገልግለው ሲወደሱ ፈጣሪን ደስ ይለዋል እንጂ አያዝንም። ጠርሙስ ሰብራ ሽቱን በእግሩ ላይ ላፈሰሰች ሴት ወንጌል በሚነገርበት ስፍራ ሁሉ ያደረገችው ነገር ለእርሷ መታሰቢያ እንዲሆን ይነገራል ብሎ የተናገረ ጌታ አንገታቸው ተሰብሮ ደማቸውን ስለ እሱ ስለ ስሙ ስላፈሰሱ ቅዱሳን በዓለም ሁሉ ቢነገርና ቢዘመር የሚከለከል አይደለም። የማቴዎስ ወንጌል ምዕራፍ 26 ከቁጥር 13። ምስጋና እንኳን ለቅዱሳን በሃይማኖታቸውም ከጸናን ለእኛም ለደካሞችም አልተከለከልንም፣ እንዲህ ተብሎ ተጽፏል። ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ወደ ቆላስይስ መልእክት ምዕራፍ 2 ከቁጥር 7። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ የተወደሰ ይሁንልን። ጽሑፉን ላዘጋጅልን ለወንድማችን ለመምህራችን ለዲያቆን ሄኖክ ኃይሌ እግዚአብሔር ረጅም ዕድሜን ያድልልን። ቀሪውን ጊዜያቶቻችንን ሰዓታችንን ሁሉ እግዚአብሔር ይባርክልን። የብዙ ሰዎች ጥያቄ ነው ብዬ አስባለሁ። ይህንን ትምህርት በዚህ መልክ ለማቅረብ ያሰብኩት በተለይ በቅዱሳን ምስጋና እንዲሁም ምስጋና ለምን ይቀርባል በሚሉ በተለይ ከኛ እምነት ባሉ ከኛ እምነት ውጭ ባሉ ሰዎች የሚቀርቡ አንዳንድ ትችቶች አሉና በእኛም እምነት ውስጥ ሆኖ ደግሞ አንዳንድ ተጠራጠር ሀሳብ ለያዛችሁ ብዙ መረጃዎችን የሚሰጣችሁ ትምህርት ነውና ከልቦናችሁ ተረጋግታችሁ አዳምጡ። ብዙ ጊዜ መንፈሳዊ ትምህርቶችን በተረጋጋ ልብ ውስጥ ሆነን ብናዳምጣቸው ብዙ ነገሮችን እናገኛለንና ማንኛውንም ትምህርቶች በምታዳምጡበት ጊዜ ስብከት፣ የትኛውንም ትምህርት ሊሆን ይችላል፣ በምታዳምጡበት ጊዜ ተረጋግታችሁ ከራሳችሁ ጋር ሆናችሁ ለማዳመጥ ሞክሩ። በጎን አንድ ነገር እየሰራችሁ በዛ በኩል ሌላ ነገር እያደረጋችሁ አይሆን። በእርግጥ አንዳንድ በአረቡ ሀገራት ላይ ወይም በተለያዩ ቦታ ላላችሁ በስራ ለሆናችሁ ልትሰሙን ትችላላችሁ። ግን እያዳመጣችሁ ስራችሁን እየሰራችሁ ትኩረታችሁን ግን በቃሉ ላይ ማድረጋችሁን አትርሱ። እንግዲህ የእግዚአብሔር ፍቅር በውስጣችን እንዲኖር ከተነጋገርንባቸው ነገሮች አንዱ የእግዚአብሔርን ቃል ወንጌል መስማት ነውና ቃል ወንጌሉ በውስጣችን 30፣ 60፣ 100 ፍሬ ሆኖ እንዲቀመጥልን በእርሱ በቃሉ ዘወትር እንድንኖር ያስፈልጋል። በንስሐ ሕይወት ታጥበን በስጋው ደግሞ ታትመን የመንግስት ወራሾች እንድንሆን እግዚአብሔር እርዳን፣ ይባርከን፣ ይቀድሰን። አሜን።